ምርጫው በእርግጥም የዩክሬን ሹማምንቶችን ከወዲሁ እያሰጋ ነው። ምክንያቱም አሁንም ሪፐብሊካኑ ሀገራቸው ያልተገባ ወጪ እያወጣች እንደሆነ መሞገታቸውን አላቋረጡም። የፕሬዝደንት ባይደን አስተዳደር በእርግጥ ለኪየቭ እያደረገው ያለው ውለታ ድል እያመጣ ባይሆንም በቀላሉ የሚታይ አይደለም። በርካታ የመከላከያና ደህንነት ባለሙያዎች የዩክሬን መንግስት በምዕራባውያንና አሜሪካ ድጋፍ ላይ የተንጠለጠለ እንደሆነ ያምናሉ። የአሜሪካ የአማካይ ዘመን ምርጫ ወይም midterm election ደግሞ መሰል ውሳኔዎችን ምናልባትም ሊያስቀይር የሚችል ነው። በጣት የሚቆጠሩ ቀናት የቀሩት ይህ የአጋማሽ ዘመን ምርጫ ሀገሪቱን እንዲመራ የተመረጠ ፕሬዝደንት 2 ዓመት ሲሞላው በፈረንጆቹ ወርሃ ህዳር የመጀመሪያው ማክሰኞ ተወካዮችን ያፎካክራል። ኮንግረሱን በአብላጫው ማን ይቆጣጠረዋል? የፕሬዝደንት ባይደን ቀጣይ አጀንዳዎችስ እንደምን ይቃኛሉ? የሚሉት ጉዳዮች ውጤቱን ተከትሎ ተጠባቂ ይሆናሉ። በዚህ ምርጫ ለዩክሬን በሚደረግ ድጋፍ ላይ ተቃውሟቸውን እያሰሙ የሚገኙ ሪፐብሊካኖች ወደፊት የሚመጡ ከሆነ ደግሞ ነገሮች ይቀያየራሉ። የቀድሞ የአሜሪካ ባህር ኃይል አዛዥና በስትራቴጂክና ዓለም አቀፍ ጥናቶች ማዕከል ከፍተኛ ተመራማሪ የሆኑት ኮሎኔል ማርክ ካንሳየን ዩክሬናውያን ያለ ዋሽንግተን ድጋፍ ጦርነቱን መቋቋም እንደሚከብዳቸው ሀሳባቸውን ያካፍላሉ። አሁንም ድረስ በዘለቀው ድጋፍ ግን ከሪፐብሊካን ፓርቲ አባላት ተቃውሞ እያጋጠመው መሆኑ ግን ቀጣይነቱ ላይ ጥያቄ ያስነሳል ይላሉ የደህንነት ጉዳዮችን የሚያብራሩት ኮሎኔሉ። የሩሲያ ዩክሬን ጦርነት በሀገሪቱ እምብዛም ተሰምቶ የማይታወቅ ከፍ ያለ የዋጋ ግሽበት እንዲሁም ነዳጅን የመሰሉ ሸቀጦች ዋጋ መናር ላይ የራሱን ተጽዕኖ ቢያሳርፍም የስራ አጥነት ቁጥር፣ ስርዓት አልበኝነትና እንዲሁም የመሰል ችግሮች ጥያቄ ለወትሮውም ምላሽ ያገኙ አይደሉም። ዲሞክራቶች በአጋማሽ ዘመኑ ምርጫ አብላጫ ድምፅ እንዳያጡ በታዋቂ ሰዎች ሳይቀር ቅስቀሳቸውን አስቀጥለዋል። የቀድሞ ፕሬዝደንት ባራክ ኦባማ ደግሞ አንዱ ናቸው። ኦባማ እስካሁን በጆርጂያ፣ ሚሺጋን፣ ዊስኮንሲን፣ ኔቫዳና ፔንሲልቬኒያ ተገኝተው ለዲሞክራቲክ ፓርቲ ያላቸውን ድጋፍ በቅስቀሳቸው አሳይተዋል። ሪፐብሊካኑ በህዝብ እንደራሴው ምክር ቤት በቂ ወንበሮችን እንደሚያሸንፉ ከወዲሁ ተስፋቸውን እየገለጹ ነው። ዲሞክራቶቹ የሚጠበቅባቸውን የቤት ስራ እየተወጡ አይደሉም ሲሉ ለዚህ ተስፋቸው አመክንዮ ያቀርባሉ። 100 አባላት ካሉት የአሜሪካ ሴኔት አንድ ሶስተኛው እንዲሁም 435 መቀመጫ ያላቸው የህዝብ ተወካዮች በዚህ ተጠባቂ ምርጫ ፉክክር ውስጥ ይወድቃሉ። የአጋማሽ ዘመኑ ምርጫ ሀገረ ገዢዎች፣ ህግ አውጪዎች፣ የአካባቢ ምክር ቤት አባላትና የትምህርት ቤት ቦርድ አባላትን የስልጣን እጣ ፈንታን የሚወስን እንደመሆኑ ቀላል ግምት የሚሰጠው አይደለም። በዚያች ሀገር የፖለቲካ ጉዳዮች ላይ ትኩረት በሚያደርገው Punchbowl News ጋር ቆይታ ያደረጉትና በህዝብ ተወካዮች ምክር ቤት የሪፐብሊካን መሪ ኬቨን መካርቲ ከዚህ በኋላ ለዩክሬን የሚደረግ ድጋፍ በፓርቲያቸው በኩል ተቀባይነት የለውም ብለዋል። ሪፐብሊካኑ ፖለቲከኛ ኬቨን መካርቲ ህዝብ ቀውስ ውስጥ በገባበት በዚህ ወቅት ለዩክሬን የሚፈረም መጠኑ ያልተገለጸ ገንዘብ blank check ከእንግዲህ ወዲያ ይቆማል ብለዋል። ተመሳሳይ ሀሳቦች በሪፐብሊካኑ በኩል ይንጸባረቃሉ። ለአብነት የሚዙሪው ሴኔተር ጆሽ ሀውሌይ ለዩክሬን የሚደረገው ድጋፍ የአሜሪካ ፍላጎትን መሰረት ያደረገ አይደለም ይላሉ። ጉዳዩ የአውሮፓውያንን ሸክም እንደ ማቅለል ነው ሲሉም የባይደን አስተዳደር ለኪየቭ የሚያደርገውን ያልተቋረጠ ወታደራዊ ድጋፍ ተችተዋል። 57 የሚደርሱ ሪፐብሊካን በህዝብ ተወካዮች ምክር ቤት እንዲሁም 11 ሴኔተሮች በቀጣይ ለዩክሬን የሚደረግ 40 ሚሊዮን ዶላር የሚደርስ ወታደራዊ ድጋፍ ላይ የተቃውሞ ድምፅ ሰጥተዋል። የዩክሬን መከላከያ ሚኒስቴር መስሪያ ቤት ለቢቢሲ በሰጠው ሀሳብ ኪየቭ ከዋሽንግተን ህግ አውጪዎች ያላት የድጋፍ መተማመን ዝቅ ብሏል። ምዕራብ ዘመሙ ኃይል ኪየቭ በጦርነቱ የበላይነት እንድታገኝ የሚያደርጉት ጥረት ስኬታማ እንዳልሆነ በርካታ ወገኖች ይስማማሉ። እንደ አልጀዚራ ዘገባ የአሜሪካ አጋማሽ ምርጫ የምጣኔ ሀብት ውርጃ፣ ወንጀሎች፣ ፍልሰትና ሌሎች አንገብጋቢ ጉዳዮች ከወዲሁ እየተነሱበት ይገኛል። የምርጫው ውጤት ከሀገር ውስጥ አንገብጋቢ ጉዳዮች ባሻገር በውጭ ፖሊሲ ላይ ተጽዕኖ እንደሚኖረውም ተገምቷል።